وبشر الصابرين الذين إذا أصابتهم مصيبة قالوا
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ፣ እኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ አበረታቱኝ። ወደ ቪዲዮ።
በጣም ደስ ብሎኛል። ወላሂ አላህ ይውደዳችሁ፣ ጀዛከላ። በተረፈ ደግሞ እየሰገድኩ ዱዓ አደርግላችኋለሁ። ወላሂ በጣም ደስ ብሎኛል የሚለው ቃል በጣም ትንሽ ነው። ውስጥ ያለውን ደስታ አውጥቼ እንደዚህ ባሳይ በጣም ነው ደስ የሚለው። በጣም ደስ ብሎኛል። ጀዛከላ። ወላሂ አላህ ይውደዳችሁ፣ አላህ ጀዛችሁን ይክፈላችሁ። በጣም ነው የማመሰግነው። ከዛ የባሰ ግን መጀመሪያ አይቼ እስኪ እጄን ከአህሟ ጋር አጋኸኝ እኮ።
ደስ ስላላት በጣም ደስ ብሎኛል። ሚኮም ደስ ስላላት ደስ ብሎኛል። ይከፈት፣ እንደዚህ ነው የምትከፍችው። እሺ እንዳትዪ። ይከፈት ይከፈት እኔ ብያለሁ። ነይ ነይ አሳይ። ወላሂ ብዬ ማልኩት አይፎን ስለሆነ ነው። ወላሂ አይፎን ነው። ነይ ወደዚህ ነይ።
አስተግፊሩላህ፣ አንተ ሰው ቀልብ።
ቀልድ ከሆነ አይደረግም።
አሳዩ። ቆይ መጀመሪያ ሀሳብ ከመስጠቱ በፊት አሳዩ። ወላሂ አሳዩ፣ አሳዩ። ወላሂ አላየሁም። ወላሂ
ይሄ ወላሂ አቦታ አይደለም መሰልባት።
ሂጂ እዛ ለካሜራ ማሳያቸው ለእነሱ ሄደሽ አሳዩ። ሚኪ ቁጭ በካሜራ።
ሲጀመር ማለት ነው እኔ አሁን አላምነውም እኮ እኔ አውቀዋለሁ።
ውሰጂው። ውሰጂው።
አይደረግም።
Family እንግዲህ እቻትና በደንብ ይዋት እቻት ስልኳቸው አይፎን ናት። ወላሂ ብዬ ማልኩት አይፎን ስለሆነች ነው። እዚህ ጋር ማለት ነው በጥቁር ፕላስተር ታሽጋለች። ምን ሆና እንደሆነ አላውቅም። እስቲ እንክፈታት። ወላሂ።
ተናግሬያለሁ እኮ እኔ አሁን ቃል ወጣለኝ። ሲጀመር አሁን ማመን እኮ እንደዚህ አይነት ነገር ላይ አያስፈልግም። እኔ ሲጀመር
ግን አይ፣ የእውነት መስሎሽ ነበር?
መጀመሪያ ሲነግረኝ አሁን ቪዲዮ እንደዚህ ይዞ የሆነ ስጦታ ሊሰጠኝ ሲል ምንም ቢሆን አላምነውም በጭራሽ ማለት ነው። ስንቴ እንዳስማልኩት አይታችኋል። አላምነውም፣ እኔ አላምንክም። ብዙ prank ስለሚወድ ይሄ በማይቀለድ ይቀልድና ልባችሁን ይሰብራል። አሁን ልቤ ተሰብሯል። እንደዛ ደስ ብሎኛል እና አይደረግም፣ አይደረግም።
ሞራሏ ድቅቅ ነው ያለ።
በጣም ሞራሌ ወላሂ በጣም።
Live ም ገብቼ አሁን ብዙ ሰው ስጣት እንጂ ስጣት እንጂ ልክ 10,000 እንዳስገባው ሰው ደረታቸውን ነፍተው ስጣት ስጦታዋን ምናምን ሲሉኝ ወደ ቤት ገባው። ወላሂ አላደርኩም። በቃ ማታ ምን ልስጣት ለበቃ ለማሳመንም ለመማልም ይመቸኛል ብዬ ያስኳት ማለት ነው። እና ቁር ወላሂ ሞራሏ ቅጥ ነው ያለው። በቃ ይመቸኝ በቃ።
እኔ በቃ ማለት አላምነውም ሲጀመር ምንም አላመንኩኝም፣ ግን ሲምል ወላሂ ሲል
በቃ ወላሂ አይፎን ነው እኮ ነው ያልኩት።
አንተ ወላሂ ለአንቺ ነው አንቺ ላይ እንዴ?
በቃ ለአንቺ ነው እኮ ይውሰጂው ወላሂ ለአንቺ።
ቤቴ መጥቶ በጠበጠኝ፣ የሆነ ነገር ሰበረ ምናምን ነገር ነው ያለው። እኔ ግን የሁሉ እያደረግኩ ያለሁት ለሱ ነበር።
ምንም ነገር ቢያደርግ በራሱ በኩል በቃ ልክ ነኝ። ይህ ደግሞ አይሆንም።
አብርሽ ሩታን ያፈቅራታል፣ ሩታ አብርሽን ታፈቅሯለች። አብርሽን በኩል ያላችሁ፣ በሩታን በኩል ያላችሁ የራሳችሁ ህይወት ኑሩ፣ የራሳችሁ ኑሮ፣ የራሳችሁ life ኑሩ። ሁለቱን ልቀቋቸው። ሁለቱ የራሳቸው ህይወት አላቸው፣ የራሳቸው ትዳር አላቸው።
ባለፈው ዳኒን እንደተናገርኩት በቃ ውጣላቸው፣ ከህይወታቸው ውጣላቸው እንዳልኩት አንዳንድ ሰዎችም አላችሁ እንድትወጡ አደርጋቸው። አይታል ሩታን ለማግኘት ሞክሬ ነበረ፣ አልተሳካም። ማለት ያው ቤተሰቦች ኤፍሬም ምላሹን ትነግረኛለህ ብሎኝ ማታ ደውሎልኝ ነበረ እና ያው audience ኦችም ማወቅ ያለባችሁ ነገር ሁለቱም በጣም ፉክክር ውስጥ ናቸው። በጣም እልህ ውስጥ ናቸው። ማለት አላስፈላጊ እንደሆነ ያውቁታል ራሳቸው፣ ግን ደግሞ መመለስን አይፈልጉም። ለምን እንደሆነ አላውቅም። የዚህን ያህል የሚያጨካክን ነገር ለምን እንደሆነ አላውቅም። ብቻ በጣም የሚያስፈራ ነገር ነው። ሁለቱም ላይ እያየሁ ያለሁት ነገር በጣም የሚያስደነግጥ ነገር ነው። አብርሃም ሊያደርግ ያሰበው ነገር፣ ሩታም ልታደርግ ያሰበችው ነገር በቃ የሆነ ቀልድም ነው አትሉትም፣ ምንም ነው አትሉትም፣ ግራ በሚያጋባ ሁኔታ ማለት ነው። እና በጣም ግራ ገብቶኛል። እኔ የቻልኩትንም እየሞከርኩኝ ነው። አሁንም የቻልኩትን በጣም ጋባቸው እንዳይሰፋ አሁንም እሞክራለሁ። ግን ያው ቪዲዮ ይዤላችሁ ላልመጣ እችላለሁ። የሆነ risk የሆነ ነገር ካልሆነ በስተቀር የሆነ ነገር ይዤላችሁ ላልመጣ እችላለሁ። የእነሱ ነገር በጣም አሳሳቢ ደረጃ ደርሷል። እሱ አባት መስማት አቁሟል። እህቱን መስማት አቁሟል። ሩታ እንደዛው ልቧን አደንድናለች። በቃ ደረቅ ሆነዋል ሁለቱም። ለምን እንደማይመለሱላ ግራ ነው የሚያጋባው። ማለት በፍቅር የዚህን ያህል ጭካኔ እንዴ! እኔ እንዳላፈቅር በቃ የሆነ ፍቅር ውስጥ ላለመግባት፣ ትዳር ውስጥ ላለመግባት እየፈለግኩኝ ነው። አሁን የእነሱን ሳይ ማለት በጣም እየተዋደዱ በጣም እየተፈቃቀሩ በዚህ መሀል ጥላቻ መሀላቸው ሲኖር እንጃ አለመብሰልም ይመስለኛል፣ በቃ አለማወቅም ይመስለኛል። አለ በቃ ብዙ ሰው ይጠራል በአንድ ሰው ምክንያት ማለት ነው። እና ያንንም ነገር ራስ አስቡበት።
ማርክ
ግራ ገብቶኛል። እኔ በቃ ከዚህ በላይ የሆነ ነገር አሁን አንተ እያልከኝ ያለው በቃ እስከ አሁን እነሱ የሚያደርጉትን ነገር እናስተዋቸው፣ የአቅማችንን ሞክረው። እኔ አቅሜን ሞክሬያለሁ። ይፊ
እኮ አሁን በጣም ግራ የገባኝ ምን እንደሆነ ታውቃለህ? በቃ እኔም የራሴ ህይወት ልኑር አልኳቸው። ባለፈው በጣም የተናደድኩበት እና በጣም ያዘንኩበት ነገር ልንገርህ። አንዳንዴ ለአንተ ብሎ እየለፋ፣ ለአንተ ብሎ እየተጨነቀ፣ ስራውን ትቶ ህይወቱን ትቶ ለአንተ ብሎ እየለፋ ያለ ሰው በዚህ ልክ ምን አገባ እንዴት ነው ምናምን ብሎ ሰው ሲያነግር፣ ያ ሰው ለዛ ብሎ እንትን ሲል፣ ለዛ ሰው ብለህ እየለፋክ ምን አገባ ስትባል ምን አይነት ስሜት ነው የሚሰማ? ገብቶሃል? አብርሃም አሁን እንደዛ ነው ያለኝ። ገብቶሃል? በማያገባው ገብቶ ቤቴ መጥቶ በጠበጠኝ፣ የሆነ ነገር ሰበረ ምናምን ነገር ነው ያለው። እኔ ግን የሁሉ እያደረግኩ ያለሁት ለሱ ነበር። ገብቶሃል? እሱ ግን አልገባውም። እና ተወሽ እሱ ሌላው ይቅር፣ በቃ የራሴ ህይወት ልኑር፣ የራሴ እንትን በቃ የራሴ ኑሮ ልኑር ብዬ ጋሼ ደወለ ድጋሚ። ገብቶሃል?
ምርን ነው።
እግዚአብሔር ነው፣ የምሬን ነው።
ለምን እንዲመጣ እናደርግም? በቃ ማለት ከኛ አቅም በላይ ናቸው።
እኔ ደግሞ እሱ መጥቶ ማለት ነው ሌላ በቃ እሱ ማንከራተት እንደኛ እዚህ አንዴ አብርሃም ጋር አንዴ ሩታ ጋር የሆነ ቦታ መውሰድና እንዲከራተት ስላልፈለኩ ነው። ገብቶሃል? አባቴ እዚህ መጥቶ እንዲንከራተት ስላልፈለኩ ነው። የእኛ መንከራተት የኔና አንተ የሌሎች ሰዎች መንከራተት ይበቃል ብዬ ነው። ገብቶሃል? ደውሎ ምን ላይ ደረስክ? ይኸውልህ ማታስተካክለው ከሆነ እኔ እመጣለሁ፣ ነገሩን እኔ ራሴን እጨርሰዋለሁ ነው እያለኝ ያለው። ገብቶሃል? ከምልህ በላይ ተቆጥቶኝ ማለት ነው። ተቆጥቶኝ ነው የተናገረኝ እና በዚህ ልክ ነው አሁን ገብቶሃል። የራሴ ህይወት ልኑር ብዬ ራሱ ጀምር ጋሼ ምን ልበለው፣ እናቴ ምን ልበላት? ልጁ ምንም እያሰበ አይደለም። ገብቶሃል? የሆነ በቃ አለ አይደል አንዳንዴ ምን ጭንቅላት ምን አይነት ደነዝ እንደሚያደርግ አላውቅም። በዚህ ልክ ነው ሁለቱም የደነዙት። እኔ እውነቱ ስነግርህ ሁለቱም በጣም ነው የደነዙብኝ። እኔ ባይደነዙ ኖሮ ማለት ነው እንደዚህ አይነት ነገር አያደርጉም። ገብቶሃል? አባቱ እየተጨነቀ እያየ
በጣም የሚያስጠላል ውስጥ ደግሞ ቤተሰቦች ማለት ይህ መቀናናትም ይሁን እሱ እሷን እያስቀና ይሁን እሷ እኔ በቃ ማለት እንደዚህ የማይደረግኛ ነገር።